መንገድ አግኝቼ እኮ ፋፊን እኮ አጣራ።
አንተም ሆንክ ሰማክ፣ አንድ ነገር ልንገራችሁ አይደል? እስከ ዛሬ ድረስ ማለት ነው እናንተ በሰራችሁ ሴራና ይህን በማላስወጣቴና ባለመጠላታችን እግዚአብሔር ይመስገን። ገባችሁ አይደል? አሁን ውጣልኝ፣ ተነስና ውጣልኝ፣ ቀጥ ብለህ ሆንክሻል እኮ ነቃንብሽ።
እንደዚህ አይነት ሰው እኮ አትመስለኝም ነበር።
ህይወታችንን ለመበተን፣ ህይወቴን ለመበተን፣ ትዳሬን ለመበተን አቅደሽ ተነሳሽ። አንቺ አሁን እህት ነሽ።
ተሰማክ እንዴ? ምን ያክል ነው የተሰማክ?
አሁን ይቅርታ ጠይቂ ወንድምሽን፣ የለና እንውጣ። ይቅርታ ጠይቂያቸው።
የምርህን ነው?
እሱ በጠየቀን ሰዓት እንመልስለታለን። ገባሽ?
በቃ ከኔ ህይወት ውስጥ ውልቅ ይበል። ከኔ ህይወት ውልቅ በል። አንተ ራሱ አልፈልግህም ሲጀመር።
ሰማ አይደለ?
የምርሽን ነው?
ሰማ፣ ገንዘብህን ተቀበል።
ጸጥታ አይደለም።
ስንት ነገር እንደዛ እንዳላረኩልሽ አመነጫጭቀሽ ስንት ነገር አንተም እንደዛው ዞር በል ልወጣ ነው።
አንተ ያደረግከው ማለት ነው።
አንተ ትዳሬን ልበትን የነበርክ ሰው
ስለዚህ
ሳልናገር አልወጣም። አንድ ነገር ልንገርህ።
ትዳሬን ልበትን እኮ
ሉላ እንሄዳለን።
መሰሪ እኮ ነህ አንተ። ታወራለህ።
እኔ ድርጊታችሁ ስላናደደኝ ለገንዘብ ብላችሁ ገንዘብ መክፈል ስላልቻላችሁ እሷን በመሸጣችሁ
ሰላም፣ እንዴት ናችሁ ቤተሰቦቻችን?
የነበርክ ሰው
ስለዚህ
ሳልናገር አልወጣም። አንድ ነገር ልንገርህ።
ትዳሬን ልበትን እኮ
ሉላ እንሄዳለን።
መሰሪ እኮ ነህ አንተ። ታወራለህ።
እኔ ድርጊታችሁ ስላናደደኝ ለገንዘብ ብላችሁ ገንዘብ መክፈል ስላልቻላችሁ እሷን በመሸጣችሁ
ሰላም፣ እንዴት ናችሁ ቤተሰቦቻችን? ባልተለመደ ሁኔታ እኔ ዛሬ በዚህ መልኩ መጥቻለሁ። በዚህ እንድመጣ ያስገደደኝ ነገር የሰው ሕይወት ሲበላሽ፣ የሰው ቤተሰብ ሲበጠበጥ እያየሁ ነው እና እሱን ለማጣራት በራሴ በግሌ ለማጣራት ባደረኩት መልኩ እውነቱን ደርሼበታለሁ ማለት ነው። ባለፈው እንዳያችሁት ናሂ አስረግዟል፣ ፋፊ አርግዛለች ተብሎ የመጣው ጉዳይ ምን እንደሆነ ለማጣራት በግሌ ሙከራ አድርጌ ነበር እና ይህ ሆን ተብሎ በሉልና በሄሉ አቀነባብሮ የተሰራ ስራ እንደሆነ ደርሼበታለሁ እና ይህም የዚህ ጉዳይ ባለቤት አይደለም፣ ለዚህም ተጠያቂ ሊሆን አይችልም። ግን እንደዛም ሆኖ ቤተሰባቸው ተበጥብጧል። ውብዬ ታማ ከተኛች ብዙ ጊዜ ሆኗታል። እንደምታያት ዩቱብ ቪዲዮ ላይ ሁሌ ያለቀሰች ነው ምናምን እና ውብዬም ታማለች፣ ናሂም ተጎድቷል፣ ተበሳጭቷል፣ ብስጭት ላይ ነው። ለዚህ ሁሉ ስራ ዋናው ተጠያቂው ልዑል ነው። እርግጥ ነው በቃ ልዑል ነው። በጣም የሰው ህይወት በመበጥበጥ ላይ ነው እርሱ የሚገኘው። ከእኔም ህይወት አልወጣ ብሏል። እሱ ዋጋውን ማስከፍለው ይሆናል ማለት ነው። እንደዛ ትጉበት አልቀርም። በተደጋጋሚ አይታችኋል። እጁንም በተደጋጋሚ ሲያነሳብኝ ነበር ምናምን እና ዋጋውን የሚሰጠው ይሆናል እሱ። ሄሉ ይህን ለምን ማድረግ እንዳስፈለጋት አላውቅም። ለወንድሟ ስትል ያደረገችው ነገር ነበር በሰዓቱ። አሁን ላይ ግን ይህን ቤተሰባቸውን በጥብጣ ህይወታቸውን ለመበተን እያደረገች ያለችው ጥረት ለምን እንደሆነ አልገባኝም። ደውዬላታለሁ። እዛ ግብረ አበሯ ጋር እንድትመጣ ደውዬ ነግሬያታለሁ። ትመጣለች ማለት ነው። አሁን እነሱ ይመጣሉ፣ እንጠብቃቸዋለን። አብረን ይዘናቸው በመሄድ ውብዬ ጋር ይቅርታ
እናንተ ሲጀመር ማለት ነው እውነት አይደለም። እውነት ፋፊ አርግዛለች አላረገዘችም፣ ይሄም ውሸት ነው። ፋፊ የአረብ ሀገር ሄዳ ገንዘቧን ናሂ በልቷል ነው የናሂ ጓደኛ በልቷል ነው። ሁሉም ነገር ውሸት እንደሆነ አሁን ተነቅቶባችኋል። ሽቀላ ነው የያዝነው ማለት እኮ መብታችሁ ነው። ሽቀላ እንደሆነ አሁን ገብቶኛል። ማለት እኔ ለውብዬ አሁን ለውብዬ በጣም ነበር የምጨናነቀው። የምሬ ነው የምላችሁ። በጣም በቃ እኔ እንጃ ብቻ እንዴት ልበላችሁ፣ በጣም ከባድ ነው። እኔ እንደነሱ እንደሚያስቡት ማለት ነው። ግን እነሱ ማለት ነው እንወዳችኋለን፣ እናከብራችኋለን፣ እኛ ለእናንተ እንጨነቅ ጭራሽ አይጨነቁም። እኛ ለእነሱ የምንጨነቅላቸውን ያክል ምንም ነገር አይጨነቁም። ሰላም ጤና ይስጥልኝ ውድና የተከበራችሁ የብዙሃን ቻናል ቤተሰቦች እንዴት እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ እንዳያችሁት ከትላንት በስቲያ የለቀኩላችሁ ቪዲዮ መጀመሪያ ላይ እነ ናሂ ፋፊ አረብ ሀገር ሄዳ ናሂ ብሮን በላም ብለው ነበር የመጡት። ከዛ ደግሞ ብለው ቀስ ብለው ናሂ ነገሩን እያጣራ ነው የናሂ ጓደኛ ነው የበላት አሳስረነዋል ብለው ነው የመጡት እና ያም ሆኖ ግን እውነታው ፋፊ አረብ ሀገርም አልሄደችም። እንዳያችሁ ትታችሁ ወርዳችሁ ማየት ትችላላችሁ። Like subscribe አድርጉ። በመጀመሪያ ግን ማለት ነው የምታደርገው ግን እጅግ አድርጌ አመሰግናለሁ። ከዛ ሲቀጥል ደግሞ አሁን ማለት ነው እንዴት ነው ናሂ አንድ እህቱን በብር የሚሸጣት? ይሄም ውሸት ነው። አይኑን ጥት ያለ ውሸት ነው። በቃ እነሱ ስራቸውን እየሰሩ ነው፣ እንትን እያሉ ነው ማለት እኛ ኮርቦች ነን። እኔ ለራሴ በራሴ አስተሳሰብ በጣም እየተጨነኩ በጣም እየተጠበቅኩ ነበረ። የምሬን ነው የምላችሁ እግዚአብሔርን ማለቴ እንዴት ውብዬ እንደዚህ ከሆነ እንዴት እንደዚህ ያደርጋሉ?
ለምንድን ነው እንደዚህ የሚያደርጉ? ግን ይሄ ተገቢ አይደለም። ምክንያቱም ውብዬ የሆነ ነገር ወይ ጥንስ ቢወርድባትስ ወይ ብትታመም ወይ ራሷን ብትስት ብቻ እንዴት ልበላችሁ፣ እኔ በጣም ነበር ስጨነቅ ስጠበብ የነበረው ማለት ነው። ግን እነሱ ማለት ነው የእኛ ጭንቀት የእኛ ምን የእኛ ምን ምንም አይመስላችሁም፣ really ምንም አይመስላችሁም። እነሱ የሚፈልጉት የራሳቸው የራሳቸው ነገር ይሳካላቸው፣ እንወዳቸዋል። ሰው ይጨነቃል ምናምን፣ ሽቀላ መሆኑን ሽቀላ ነው። ግን ውብዬ ውስጥ እንዴት አስቻለሽ? ሰው ይጨነቃል ብለሽ አለማሰብሽ ራሱ እኔ እንጃ ብቻ አላውቅም። ምንም ዶላር የዛን ያክል ቢያሳሳችሁም እና ዶላር እንደዚህ እንትን ቢያጓጓችሁ እንደዚህ አይነት በተመልካች ላይ እንትን ማለት ስራ ስራ ነው። በእርግጥ እኔ አትስሩ አልልም፣ ግን አንቺ ነፍሰ ጡር ሆነሽ እንደዛ ስታለቅሺ ታመምኩኝ እያልሽ ምናምን ስትገቢ በጣም ነው እንትን የሚለው። እና ዛሬ ደግሞ ምን ልላችሁ ነው እንግዲህ ዛሬ የሰሩትን ቪዲዮ አይታችኋል። ሄሉን ያገባት ባል ማለት ነው ባሌ ብላ ባለፈው ነው ብዬን ለማናደድ ብላ እንትን ያደረገችው ልጥፍጥፍ ብላ መጥታ ነበር። እና እናንተ በገንዘብ ስለሸጣችሁኝ እኔ ፋፊ ሳታረግዝ አርግዘኝ ብለው የመጡት እና ደግሞ ሄሉን ያገባት ባል ነገሩን ለብቻ ያጣርቼ መጥቻለሁ። ይሄ የሄሉ ስራና የሄሉ ጓደኛ ስራ ነው ብሎ ነው የመጡት እንግዲህ ማለት ነው። እና ይመስለኛል ግን ልጁ በእውነት የሚሆን ከሆነ ይበዛባታል እንጂ አያንስባትም ለሄሉ። የምር የእውነት እንነጋገር ከተባለ ማለት ነው ልጁ ማለት ነው። ማለት እሷ ቀልጣፋ ስለሆነች ምናምን ነው እንጂ ያን ያክል እኔ እንደ ራሴ ሳስበው ማለት ነው። ግን የሰው ልጅ መልክ ሳይሆን ዋናው የልብ ቁንጅና ነው እና አያንስባትም፣ በቃ አያንስባትም። ግን ቢያንስባትም ቢበዛባትም የሰው ልጅ ፍላጎት ሲኖረው ነው ሲዋደድ ሲፋቀር ነው እንጂ የሆነ አስገድዶ እኔ እንጃ ያ እንደዚ አይነት ቁመና ይዞ እንደዚ አይነት መልክ ይዞ በገንዘብ ሄሉን ለናሂ ብር አበድሮ ሄሉን በገንዘብ ስጡኝ የሚል ልጅ አይመስለኝም። ይሄ እነሱ ውሸት ነው፣ ውሸት ነው። በቃ የሚያስመስሉት ነገር ነው። ገባችሁ? እያስመሰሉ ምናምን ነው የሚመስለኝ። ምክንያቱም በጭራሽ እንደዛ ያደረጉም እና ይሄ ራሱ ለምንስ ይበደረዋል? ምን እንትን ብሎ ምን አጡ? ምንም አላጣም። እኔ ለምን ይበደረዋል? እንደውም ባለፈው እኮ ፋፊ ያረገዘች ሲባል ለካ ለዚህ ነው ብሩን ያጠፋው ምናምን ዝም ብለህ እንዳገኘ ይሄ ረጨው ምናምን ምናምን እያሉ ነው። እና ግን ሆኖም ግን ያው ሲነቃባችሁ ደግሞ ሄሉ እናንተን አካትተው ነው ምናምን ትዳሩን እንትን ለማለት ምናምን ብለው መጡ። ገባችሁ? እና አሁን እሱ ሄሉ ትዳሬ ናት፣ ህይወቴ ናት፣ ስለዚህ ብሩን አልፈልግም ነው እያለ ያለው ማለት ነው። እውነት ለመናገር ስንት ቀኗ ነው ቤሎ አልብሶ ከወሰዳት ማለት ነው። ያኔ መጥፎ ሰው ቢሆን እስከ ዛሬ ተናኮላታል። ምንም ሴት ልጅ ናት፣ ጉልበት የላትም፣ ምን የላትም። ገባችሁ? እስከ ዛሬ ተናኮላት ነበረ። ተንኮለኛ ቢሆን ወይንም ሌላ ነገር ቢኖር ማለት ነው። እና ሲነቃባቸው ያው እንግዲህ ህዝብ ሲነቃባቸው ሌላ ነው። አትስሩ አልልም። ይሄ እኮ እንጀራ ነው። ግን ውብዬ እንደዛ ሆና ምናምን እሷ በምታረገው በእርግጥ የተሰጣት የስራው ባህሪ ነው፣ ግን እንደዛ በምትሆንበት ወይኔ ውብዬ እንዴት ትሆን ይሆን? በዚህ ላይ ጭንቀት፣ በዛ ላይ እንትን ኧረ በስመ አብ ብዙ ሀሳብ ነው እኔ ለራሴ ያሰብኩት ማለት ነው። እናማ ውድ ቤተሰቦቼ ማለት ነው ያው እንግዲህ ዛሬ እንደምታዩት ውሸት ነው። እኔ ነገሩን ነቅቻለሁ እና ይቅርታ ጠይቂ ምናምን ብሎ ነው ይዟት የመጣው። ግን እኔ ነኝ ይቅርታ ማድረገው፣ እኔ ህይወቴን አበላሽታችሁታል ነው ያለችው። በእርግጥ የሰው ልጅ እንትን አይደለም ምንም የሆነ ምንም እንትን አይልም። ግን እና ይሄ ሄሉን አሳልፎ ለሌላ ሰው በገንዘብ ሸጣት፣ ይሄ ውሸት ነው። በቃ እኔ አላምንም ካሁን በኋላ ማለት ነው በጥቅሉ። ምክንያቱም እንዴት አንድ እህቱን አንዴ ለማትወደው ሰው ይሰጣታል? አሳልፎ አይሰጣትም በጭራሽ የማይሆን ነገር ነው። እኔ ራሱ አልቀበልም።
ምክንያቱም እነሱ በቃ ስራ ነው ሽቀላ ነው የያዙት። እንዳያችሁት እንግዲህ ፋፊ ተማሪም አይደለችም፣ ያኔ አረብ ሀገርም አልሄደችም። ወሬ ሲቸኮል በቃ የስራ ስራው ስትጀምር እሷም ቻናል ስላላት ቻናሏን ለማሳደግ እነሱም ያው የሚለቁት ራሱ እኮ ያስታውቃል። አንድ ላይ አንድ ቀን አንደኛው ላይ ራሱ እነዛ መንትዬዎቹ ሲመጡ አንድ ቀን አንዱ ላይ፣ አንዱ ቀን አንዱ ላይ፣ አንድ ቀን አንዱ ላይ እያሉ ነው የሚለቁ። ስለዚህ እነሱ ያው ስራችሁን እየሰራችሁ ነው፣ ስራችሁን ስሩ። ግን ለተመልካች አንዳንዴ ተመልካች እኮ እኛን ወዶ ነው የሚከተለው፣ ስለሚወድና ስለሚወድን ነው የሚከተለን እንጂ እንደዚህ መጥፎ ነገር እነሱን የሚያሳስብ ነገር የምናሳያቸው ለምንድን ነው ብላችሁ ብታገናዘቡ ብርን ብቻ ሳይሆን ለተመልካቾቻችሁ ክብር ቢኖራችሁ መልካም ነው ላለው የኔ ውድ ውድ ቤተሰቦች ሰላማችሁ ብዝት ትርፍ ይበል እያልኩኝ ባላችሁበት በስደት ሀገር ያለነው በመላው ዓለም የምትገኙ እግዚአብሔር ለሀገራችን ያብቃን። ሀገራችን ኢትዮጵያ ሰላም ያደርግልን። ውድድር ማድረጋችሁ like፣ subscribe አድርጉኝ። አሁንም አበረታቱኝ የኔ ውድ ቤተሰቦች እወዳችኋለሁ። መልካም ቀን።